በአምላክ እርዳታ ዛሬ የምንማረው ስለ ጾሞች ነው። ያው እንግዲህ ትሻ በአብ እየመጣ ነው። 10 በታሙዝን አለፍ ነው። በአይሁዳውያን አራት ታላላቅ ጾሞች አሉ፣ በጣም ከባድ የሚባሉ። ይህም ማለት ትሻ በአብ፣ שבעה עשר בתמוז፣ ትሻ በአብ፣ ጾመ ገዳልያና አሰራ በቴቤት የሚባሉት ናቸው። እነዚህ ያው ከሹ ለቤተ መቅደስ ከቤተ መቅደስ ጋር የሚገናኙ ናቸው። የመጀመሪያው በአራተኛው ወር በ17ኛው ቀን ሙሴ አስርቱን ትእዛዛት ጽላት ያለበትን ይዞ የወረደበት ቀን ነው። 17 שבעה עשר בתמוז አራተኛ ወር ማለት ነው። ይሄ ታሙዝ ይባላል። ታሙዝ 17 በዕብራይስጥ አቆጣጠር ማለት ነው። በዚህ ቀን ሙሴ 40 ቀንና 40 ሌሊት ቆይቶ ወረደ ማለት ነው። በሚመጣ ጊዜ ግን ከግብጽ የወጡት አሉ አስማተኞች ያንን የጥጃ ምስል ሰሩ። ከዚያም ደግሞ የተወሰኑ ይሁዳዎች ደግሞ ከእነሱ ጋር አብረው ተሳተፉ ማለት ነው፣ ተሰብከው ማለት ነው። በዚህ ምክንያት ፈጣሪ ተቆጣ። ሙሴም ይዞት የመጣውን አስርቱ ትእዛዛት የሚባለውን ሰበረው ማለት ነው። ስለዚህ ለይሁዲ በጣም ትልቅ የሀዘን ቀን ነው። ይሄ ይዞት የወረደው እንትን ትእዛዛት አስርቱ ትእዛዛት ያለበት ልኾት ኼሩት ይባላል። ልኾት ኼሩት ማለት ያን በዚያ ውስጥ ያለውን እንትን ብትማር ለዘላለም አትረሳም። የተማርከው ትምህርት አይረሳም ለዘላለም። የምትማረው ኦሪት ቶራ አይረሳም። ምክንያቱም ሁሉም ሉዋህ የሚባለው አለ የጽላቱ ወይም እንጃ ጽላቱ ትክክለኛ ቋንቋ ትርጓሜ ብዬ አልገምትም። ብቻ እኛ በሚገባ መጠኑ ነው። እና ቃሉ ከእግዚአብሔር ራሱ ነው የጻፈው። እንትኑንም ያዘጋጀው እሱን ነው። እንትን ነው የድንጋይ ጽላት ያለበት እሱ ነው የሚያዘጋጀው ራሱ ነው። ሁለቱም ከፈጣሪ ዘንድ ማለት ነው የወረደው። ስለዚህ ያ ነው የተሰበረው። ስለዚህ ያ እንትኑ ኼሩት ለምን ኼሩት ብለው ተባለ ብለው ይጠይቃሉ የቶራ ሊቃውንቶች። ኼሩት ማለት ነፃ ማለት ነው። ነፃ የሚያደርግ ማለት ከምን ነው ነፃ የሚያደርገው? ከመላከ ሞት። ምክንያቱም ለ40 ቀን ሙሉ የእስራኤል ልጆች ብቻ ሞትን አሸንፈው ነበር። ሞት የሚባል ነገር የለም። ካንስል አደረጉት። ከግብጽ ከወጡ በኋላ 50 ዓመት በቆዩ በኋላ ቶራን ሲቀበሉ ያው የሰሙት ነው። መጀመሪያ ሰሙ። ከዚያ በኋላ ሙሴ ሄደ ሊቀበል። እዚያ ሄዶ 40 ቆይቶ ሲመጣ በ3 ሰዓት ልዩነት ያን አመለኩና ግን በዚያ በ40 ቀን ውስጥ ሁሉም ልክ ከአዳም በፊት እንደነበረው ማለት ነው። አዳም ኃጢአት ከመስራቱ በፊት የነበረው አይነት ህይወት ተመለሱ ማለት ነው። ምክንያቱም ሞት የሚባል ነገር የለም፣ አሸንፈዋል። ግን ያን እንትን ጽላቱን ያዞ ሲመጣ ሙሴ ጣዖት ሲያመልኩ ከሰበረ በኋላ በቃ እንደገና ተመልሰን የአዳምን ኃጢአት እንደገና ተከናነብን ማለት ነው። ስለዚህ ለእኛ ለእስራኤል ልጆች በጣም ትልቅ ኃጢአት የሚባለው በዓለም ውስጥ ሁለት አይነት ኃጢአቶች ናቸው። አንደኛው አዳም የመጀመሪያው የሰራው ኃጢአት ማለት ነው፣ አትብላ ያለውን በበላ ጊዜ። ሁለተኛው ደግሞ የእኛ በእስራኤል ሕዝብ ብቻ የጥጃ ምስል በመስራት ሕጉን የተላለፍንበት ጊዜ ነው ማለት ነው። ምክንያቱም ከቱ በቶራ לא יהיה לך אלוהים אחרים ከኔ በስተቀር ሌላ ኃይል ሌላ አምላክ አይኑርህ ማለት ነው። ቀላል ነገር አይደለም። ዛሬም እኮ ሁላችን እንሰማለን፣ ብዙ አይነት ትምህርት አለ እንሰማለን ምናምን። ያ እንዲያውም נכון נכון נכון። በቃ ከባድ ነው። አሁን ለምን እንደዚያ አሁን ይሄ ጥያቄ ያን እንዴት እንደዚያ ከሰሙ ቀጥታ እኔ ምንድን ነኝ ትላለህ። አሁን እኔ ምንድን ነኝ ትላለህ። እና ለምን ነው እንደዚህ ያደረጉት? ደግሞ ራሱ የስ ሲባል ነው ለምን እንደሆነ ታለኝ።
ወደዚህ አንገባም ወደ ዝርዝሩ እንጂ። ስለዚህ የቀን 17 በታሙዝ ለይሁዶች በጣም ትልቅ ጻር ቀን ነው። ከዚያ በኋላ እንደገና ሙሴ ጸለዮ ለፈጣሪ ማለት ነው። ያው ፈጣሪ ርኅሩህ ነው፣ ሰማው። ግን ፈጣሪ ሁሉን የእስራኤል ልጆች በሙሉ ሊያጠፋቸው ነበር። ግን ከዚህ እነሱ ከምታጠፋቸው እኔን ከመጽሐፍ ሰርዘኝ አታስክረኝ አለ። በዚህ ምክንያት በቃ ሰላክት ከደባሪኻ በቃ እንዳልከው ይቅርታ አድርጌላቸዋለሁ አለ። ከዚያ በኋላ እንደገና ሙሴ 40 ቀንና 40 ሌሊት ሄደ ጸለየ። ያ 40ኛው ቀን ሲሞላው በቃ አሁን እንግዲህ ተቀብያ ሰላክት ከደባሪኻ ጸሎትህን ተቀብያለሁና አንተ ራስህ ድንጋይ ጠርበህ እሱን ይዘናና ቃሉን በድሮ የነበረውን ቃል የሰጠኋችሁን በፊት የተሰበረው ምትክ የእሱን እንደሱ እንዳለ ቃሉን ጽፍልበታል ብሎ ሄደ ማለት ነው። ይዞ ሄደ ሙሴ ያን አዘጋጅቶ ከዚያ በኋላ 40 ቀንና 40 ቀን ቆይቶ ተመለሰ ማለት ነው። መቼ ተመለሰ? በዮም ኪፑር። ስለዚህ ዮም ኪፑር የምንጾም ዮም አስተስርዮ የሚባል እግዚአብሔር በጥጃው ምስል የተሰራውን ኃጢአት ይቅር አለን ማለት ነው። ስለዚህ የይቅርታ ምልክት ስለሆነ ለዚህ ለዘላለም ዓለም ለእኛ ለእስራኤል ልጆች ብቻ የኃጢአት ማስተስሪያ ቀን ነው ማለት ነው። ኦኬ። ስለዚህ በዚህ በ17ኛው ቀን ደግሞ እንደገና በሌላ ዓመተ ዓለም በሌላ በዚያው በዓመት ውስጥ አይደለም፣ በተለያየ ዓመታት ውስጥ ቤተ መቅደሱ የመጀመሪያው ቤተ መቅደስ ማን በሩ ተሰበረ ማለት ነው። የቅጥሩ ግቢ ተሰበረ ማለት ነው። ማን የመጣው? ናቡከደነጾር የሚባለው አለ። ከዚህ ከባቢሎን የባቢሎን ንጉሥ የነበረ መጣና ቅጥሩ ግቢውን ሰበረው ገባ ማለት ነው። ስለዚህ ያ ቀን መጥፎ ቀን ነው ማለት ነው። ከዚያ በኋላ ይህ ኦሪትን ከተቀበልን ጀምሮ እስከ ቤተ መቅደሱ እስከሚፈርስ ድረስ የዘወትር ቁርባን ይቀርብ ነበር። ጠዋትና ማታ አንድ በግ ጠዋት፣ ሌላ አንድ በግ ደግሞ ማታ ፀሐይ ከመግባቷ በፊት የሚንኻ ማለት ነው። ስለዚህ ነው እኛም ሻኽሪትና አርቢት የሚለውን ጸሎት የምንጸልየው። ስለዚህ የቁርባን ታሚድ ይባላል። ግን የቁርባን ታሚድ በዚህ በ17 ቀን ነው የቆመው። ከብዙ ሺህ ዘመን በኋላ ማለት ከብዙ ዓመታት በኋላ ማለት ነው። ሺህ ሳይሆን ግብጽ ከተቀበልን ጊዜ ለምሳሌ በግብጽ 40 ዓመት ቆይተናል። 40 ዓመቱ እንደዚያ ሲያገለግል ነበር። የቁርባን ታሚድ ነበረ። ከዚህ በኋላ እስራኤል ሀገር ከመጣን 480 ዓመት ነበርን ማለት ቤተ መቅደስ ሳይሰራ። ቤተ መቅደሱ ከሰራ በኋላ 410 ዓመት በአጠቃላይ ስደምረው ወደ 1000 ዓመት አካባቢ የቁርባን ታሚድ ነበረ ማለት ነው። አንድ ቀን አልተቋረጠም። ልክ በዚህ ቀን ተቋረጠ። በቃ ይሄ ለእኛ በጣም ትልቅ ሀዘን ቀን ነው ማለት ነው። ከዚህ በኋላ እንደገና ደግሞ የትሻ በአብ ልክ በሩ ከሰበረ በኋላ በ9ኛው ቀን ቤተ መቅደሱ እንዳለ አቃጠሉት ማለት ነው። ይሄ የመጀመሪያው ቤተ መቅደስ፣ ሁለተኛው ቤተ መቅደስ አቃጠሉት ማለት ነው። ይህም ቀን ወደ ኋላ ታሪክ ስንመለከት የእስራኤል ልጆች ከግብጽ ከወጡ በሁለተኛው ዓመት ውስጥ ፈጣሪ ወደ እስራኤል ሀገር ገነትን ማርና ወተት የምታፈስባት ምድር ግቡ አገባችኋለሁ አላቸው። እነሱ ግን መራግል የሚባሉ አለ ወይም ሰላዮች ላኩ ያለ ፈቃድ። ስለዚህ እነዚያ ሰዎች እስራኤል ሀገር ቆይተው ሲመለሱ ምን ይዘው ይመጣሉ? መጥፎ ወሬ፣ መጥፎ ወሬ ይዘው መጡ። በዚያ ቀን ሲያለቅሱ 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 ዋሉ አደሩ ማለት ነው። ስለዚህ እናንተ በነፃ ስላለቀሳችሁ ይህን ቀን ለዘላለም የምታለቅሱበት አድርጌ ወስኜላችኋልና ነገራቸው ማለት ነው። ያም ቀን ትሻ በአብ ነበር ማለት ነው። ማለት ከስንት ከሺህ ምናምን ዓመት በፊት ማለት ነው። ስለዚህ አንዳንድ ጊዜ እኛ ምን እናደርጋለን? ዝም ብለን ባክያንን ዝም ብሎ ማልቀስ፣ አይ ሁሉ ነገር ሞልቶ ዝም ብለህ ማልቀስ ልክ የጎደለብን ነገር እንዳለ ሁሉ። ስለዚህ ይሄ ለእኛ ለእስራኤል ልጆች ከባድ ነው። ስለዚህ ቤተ መቅደሱ የመጀመሪያው የፈረሰው በሶስት ኃጢአት ነው ይላሉ። አንደኛው ጣዖት በማምለክ፣ እንግዲህ ቤተ መቅደሱ እያለ በጎን ደግሞ ሌላ ደግሞ ጣዖት ነበር። አሁን ዛሬ ይሁዲ ያለ ደግሞ ክርስትና እንዳለው ማለት ነው፣ ወይም ሌላ ሃይማኖት እንዳለ። ስለዚህ አንድ ይሁዲ ሁለቱንም ያገለግላል ማለት ነው። ጠዋት ጸሎት ቤት ይሄዳል፣ ቤተ ክህነት ይሄዳል። ከሰዓት በኋላ ደግሞ ቤተ ክርስቲያን ይሄዳል ማለት ነው። ተዋለኝ ዛሬና ድሮ አንድ ነው፣ ምንም ልዩነት የለውም። ተዋለኝ ስለዚህ እዚያ ቁርባን እየቀረበ ለዚህም ያቀርባሉ ቁርባን፣ ለዚያም ደግሞ ለጣዖት በዓል ለሚባለው ደግሞ ቁርባን ያቀርባሉ። ለዚህም ነው እንትና ኢሳይያስ፣ ማነው ይቅርታ፣ ኤልያው ነቢይ እስከ መቼ ድረስ ነው ለሽኔ ፕሳኺም የምትሆኑ፣ ለሁለት አምላካት የምታገለግሉ እስከ መቼ ነው? ወይ እግዚአብሔር የዓለም ፈጣሪ አምላክ አምልኩ፣ ወይም በዓልን የጣዖት አምላክ አምልኩ፣ ከሁለት ለዩ። ስለዚህ ዛሬ እኛ መለየት አለብን አላቸውና በሉ እስኪ እንደናንተ ጸልዩና ለእኛም እንጸልይም ብቻ እናንተ 400 ነቢያት ናቸው፣ 450 ነቢያት ናቸው። እናንተ ሁለት ላም አምጡና መስዋዕት እናቅርብ፣ ፈጣሪ የተቀበለው እሱ ያመልካላቸው። እነሱ ማድረጉ እስከ ሰዓት ድረስ ቢሉ ቢሉ የሚያነሳ የለም። ምሳሌ ምናልባት ተኝቶ ይሆናል አላቸው እየቀሰቀሰ። ጣዖት ነው እነሱ የሚያመልኩት። ምሳሌ ጣዖት ኃይል የለው፣ እነሱ ናቸው ኃይል የሰጡት ይሆናል ብለው የሚገምቱት። ምሳሌ ኧረ ሞክሩት አላቸው። ተኝቶ ይሆናል እነዚያ ሰውነታቸውን ላጡ ምናምን መልስ የለም። ስለዚህ በሉ እንግዲህ እናንተ እንግዲህ አሁን ሚንኻ ሰዓት ነው እንግዲህ እስካሁን ውላችኋል፣ እኔ ደግሞ ላርጋና እሱ ያን መስዋዕት አቀረበ። ከዚያ በኋላ ውሃ ደፉበት አለ፣ ውሃ ተደፋበት። በመጨረሻ השם הוא האלוקים אנא השם אלוקים፣ አንተ ዛሬ አንተ እውነተኛ መንገድን ግለጽ፣ ትክክለኛ አምላክ መሆንህን አንተ ግለጽ አለ። ጸልይ ወዲያውኑ እሳት ከሰማይ ወርዳ በላቸው ያን ቁርባን በሙሉ አንድ እንኳን ሳይቀር ማለት ነው። ከዚያ በኋላ እነሱ ምንድን ነው ያሉ? השם הוא האלוקים፣ እግዚአብሔር እሱ አምላክ እሱ ነው ኃይላችን አምላካችን አሉ። ከዚያ በኋላ እሱ ዝም ብሎ እንደዚህ አልተዋቸውም። 450ዎችን ሁሉ ወርዶ እንትን በባህር አጠገብ አረዳቸው ማለት ነው። ልክ አይሲስ እንደሚያርደው አይደለም ዛሬ አረዳቸው እነሱ በቃ እዛው። ከዚያ በኋላ ደግሞ ነገስታቱ ደግሞ የነገስታት አይደለ ውሸት የሚናገረው አሁን እንደዚህ አሁን አንዳንዱ ሰንበት የማይጠብቅ ወይም ሕጉ የማይጠብቅ አይደለ የለም። እንደዚህ እንደዚህ ይሁዲ እኮ እንደዚህ ሰንበት የማይጠብቅ እኮ ኃጢአት ተቀበል፣ እነዚህ fanatic የሚባለው አይደለ የእነሱን ስራ ሌላቸው አስተምራቸው እንደሚባለው ማለት ነው። ስለዚህ እንደማይቀበሉት ሁሉ እዚያም ደግሞ በድሮም ጊዜ እንደዚህ ነበር ማለት ነው። ምንም ላይ የተቀየረ ነገር የለም። ያው ነው፣ ድሮም አሁን ነው፣ ወደፊት ምንም የተቀየረ ሰው አልተቀየረም። ያው ኃይል የነበረውም ኃይል ድሮም ያው ነው፣ አሁንም ያው ነው። ስሙም ምናምን ይለይ እንጂ የአያያዙ አይነት አንድ ነው። ምንም የተቀየረ የለም። ስለዚህ ፈጣሪ እንደዚያ ነው እንላለን ወይ? ስለዚህ ከዚያ በኋላ ካረዳቸው በኋላ እነዚያ በዚያን ጊዜ የነበሩት አኻብ የሚባሉት እና ኢዘቤል ሚስቱ የምትባለው ኤልያውን ሊገድሉት ፈለጉ። እሱም ጠፍቷቸው ሄደ ማለት ነው። ከዚያ በኋላ 3 ዓመት ሙሉ ዝናብ አልነበረ ማለት ነው። በዚህ ምክንያት እና ህዝቡን ቀላል ህዝብ እንዳይመስልህ፣ በጣም ቀላል ከባድ ነው። አንዳንድ ጊዜ ስታይ ወደ ኋላ ታሪክ ስታደርግ ካህኑን ራሱ ካህኑን በመጀመሪያው ቤተ መቅደስ ካህኑን ማን ነው ካህኑና እንትኑን ነቢዩ ዘካርያን ቤተ መቅደሱ ነው ራሳቸው የቶራ ሊቃውንቶች ማን ነው ሰንሃድሪን ያረዱት በሻባት በዮም ኪፑር ታለኝ זה קשה, זה קשה להבין ብዙ ብዙ።
ጥያቄ ማለት ነው። ከመቼ ጀምሮ ነው ስጋ ነገር የማይበላ ማለት ከእሑድ አለ እሑድ?
ስጋም የማይበላው ከትሻ ባብ ጀምሮ ነው። ማን ነው ከ17 בתמוז אבל גם ዋናው ደግሞ ከሮሽ ኮደሽ ጀምሮ ነው።
ሮሽ ኮደሽ።
כן, በሻባት።
ከዛም በኋላ ነው
כן. ስለዚህ እሺ የተረፈው ምግብ ይሆን ምናምን ገብቶሃል። እዚህ አሁን ዋናው ጾም ብቻ አይደለም። አሁን እኮ አሁን ይሄ ሰው ያ ሰው ወደ ንስሐ ተመልሷል። የጾም ዋናው እኮ የሰራነው ኃጢአት የነበረው እንደገና ተመልሰን እንዳይደገም ነው። ስለዚህ ራሳችን ለማስገዛትና ወደ ንስሐ ለመመለስ ነው። ዝም ብዬ ሳልበላ ብውል ምን ትርጉም አለው? ገብቶሃል? እሱን አይደለም እንጂ ፈጣሪ የሚፈልገው እሱን ጾም አይደለም። ስለዚህ ይሄን እንትን ያልነውን በዚህ ቀን ለምሳሌ ምን እንደጎደል ማወቅና ያን ተመልሸን እንዳልሰራ ማድረግ ነው። ገብቶሃል? የእያንዳንዱ ይሁዲ ስራ መጥፎ ባህሪ ካለኝ ያን ማስወገድ፣ ህጉን ማልፈጽም ከሆነ ያን ህግ እንድፈጽም መማርና የበለጠ ማድረግ ጥረት ማድረግ ይሄ ነው ምን ማድረግ የሚቻለው። ገብቶሃል? በሁሉም ጾሞች። ይሄ ካልሆነ ግን ምን ትርጉም አለው? ዝም ምግብ ሳልበላ ብውል ገብቶሃል?
እየጾምኩኝ መጥፎ የምናገር ከሆነ፣ እየጾምኩኝ ሕጉን የማልጠብቅ ከሆነ፣ እየጾምኩኝ የተለያዩ ነገሮችን ባህሪን ካልቀየርኩ ምን ትርጉም የለም።
ትርጉሙ ጾም ጾም ስለሆነ ሳይሆን የሚጾመው ትርጉም አለው ማለት ነው። አንተ ራስህ እንዳወቀው ታዲያስ ምንድን ነው?
No፣ የጾም ዋናው ዓላማ
ጾም ነው እንጂ እንደዚህ ማድረግ
No, no, no፣ ምግብ አይደለም ዋናው እኮ። ለዚህ እኮ ነቢዩ እንትን ያለው ፈጣሪም እኮ እንደዚያ ነው። እናንተ ጾም የጾማችሁ ድሃውን ገንዘብ ትቀማላችሁ፣ ግን መጥፎ ትነገራላችሁ፣ ባፋችሁ እንደዚህ ያደርግ ትላላችሁ፣ ግን ልባችሁ ሩቅ ነው ተዋለኝ። ስለዚህ በመልበስና ጺም በማሳደግ አይደለም ሕግ የምጠብቀው። ሕጉ ፈጣሪ ምን እንደሚፈልገው ከኔ ተዋለኝ። ሕጉ ምን እንደሚፈልገው ያን ነገር እኔ ማወቅ አለብኝ። ካወቅኩ በኋላ በተግባር መፈጸም ነው። ያን ካልፈጸምኩኝ ምን ለውጥ የለውም፣ ተዋለኝ፣ ልዩነት የለውም። ስለዚህ ይሁዲ በምሰራው ነገር ነው ገብቶሃል። ስለዚህ ታማኝ ይሁዲ ይባላል ማለት ነው። አማኝ ሳይሆን ታማኝ ይሁዲ ማለት። ስለዚህ ቀላል ነገር አይደለም። ስለዚህ እነዚህ 3 ሳምንታት ለይሁዲ በጣም መጥፎ ጊዜዎች ናቸው። አዲስ ልብስ መግዛትም ክልክል ነው። ሰርግ አይደረግባቸውም። ፀጉር ማስተካከል ክልክል ነው። የተለያዩ ነገሮች ልብስ ማጠብ ራሱ ክልክል ነው። ሮሽ
ነገ ይቻላል ፀጉር ማስተካከል። ነገ ለሻወር
3 ሳምንት ፀጉር መስተካከል ነው። ምክንያቱም ትዳርም የለም። ለምን ትዳር ምናልባት እንትን ቢሆን እኮ ማለት የጋብቻ ጊዜ ቢሆን ትችላለህ፣ ግን ጋብቻም የለም ራሱ ክልክል ነው። እና በዚህ ጊዜ ራሱ
እሱማ በቃ እንግዲህ
እሱ ምን አለው ግን አለፈው። ግን ዋናው እኛ ማስተዋል ማለት ማዚ ቤተ መቅደስ ተዋለኝ ምንድን ነው የጎደለብን ቤተ መቅደሱ በመጥፋቱ ተዋለኝ። እሱን ነው ማወቅ ያለብን። አብዛኛው እኛ አናውቀውም። ተዋለኝ የጎደለብን ቤተ መቅደስ ምንድነው? ማዚ ቤተ መቅደስ ድንጋዩን አይደለም፣ እኛ እኮ ህንጻውን አይደለም የምንፈልገው ተዋለኝ። አሁን የሽሩኻኒ ተዋለኝ ቤተ መቅደሱ ማለት ይህን ዓለምና የወዲያኛውን ዓለም የሚያገናኝ ድልድይ ማለት ነው። ተዋለኝ ፈጣሪውን ተፈጣሪው ህዝብ ከፈጣሪው ጋር የሚገናኝበት መንገድ ማለት ነው። ስለዚህ በቁርባን አማካኝነት ነው የምንገናኘው ማለት ከፈጣሪ ጋር በመሰረት ትእዛዛት። ስለዚህ አሁን ይሄ ምኑታኪም እኛና ዓለምና ፈጣሪ ምኑታኪም እንከሸር ቷሊ ለምን የከሸር ያሉ ነው? በእኛ የሰራነው ኃጢአት በሙሉ ግድግዳው ነው። ያን ግድግዳ ለመፈረስ ደግሞ እኛ ወደ ንስሐ መመለስ አለብን እና ያን ነገር መሰረዝ አለብን። አለበለዚያ ዝም ብሎ ምንም ሳልነካው አንድ ሰው ገንዘብ ወስዶ ካልመለሰለት እና ይቅርታ ቢለው ምን ትርጉም አለው? ስለዚህ እኛ በደንብ መረዳት ያለብን ቤተ መቅደሱ የእኛ እስራኤል ብቻ ሳይሆን ዓለም ፍጥረትን በሙሉ የሚያገናኝ ድልድይ ማለት ነው። በቁርባን አማካኝነት ፈጣሪ ወደ ማምጣት ማለት ነው። አመጥተህ ከዚህ ሀገር ማገናኘት ማለት ነው። ስለዚህ ያ ነው እኛ የጎደለብን። ስለዚህ በአመት 3 ጊዜ እንሄዳለን በኢየሩሳሌም በመሄድ ያንን ለዓለም ሕዝብ ሁሉ እናገናኛለን ማለት ነው። እኛ በየቀኑ እንገናኛለን። ምክንያቱም ቁርባን ታሚዳላ ቤተ መቅደስ ሲኖር አሁን ነብይነት የለም። ነብይነት የሚኖር ደግሞ ቤተ መቅደስ ሲኖር ነው። ቤተ መቅደስ ከሌለ ነብይነት የለም። ስለዚህ በዓለም ውስጥ ከሌ ነብይ ነው ከሌ ነብይ ነው መሐመድ ምናምን ኢየሱስ አለ የሚጠሩት ነብይ ነው ቢሉ ይሄ ሁሉ ውሸት ነው። ለምን ነብይነት ቤተ መቅደስ ከሌለ ነብይነት በተአምር የለም። በተለይ ይሁዲ ላልሆነ ሕዝብ ነብይነት የለም። ለይሁዲ ላልሆነ ሕዝብ ማለት ለጎይ ማለት ነው ነብይ እንዳይኖር ፈጣሪ ማን ነው ሙሴ ጸልየዋል፣ ለፈጣሪ ሰማው። ስለዚህ እኛ ቶራን ከተቀበልን ጀምሮ ለዓለም ሕዝብ ነብይነት የለም። በቃ ለእኛም ራሱ ነብይነት የተቋረጠው የመጀመሪያ መቅደስ ከፈረሰ ቀን ጀምሮ ነው። ከዚያ ቀን ጀምሮ ነብይነት የለም። ቤተ መቅደሱ በነበረ ጊዜ የተወለዱ ሰዎች ነብይነት የመሆን እንትን አላቸው። ቤተ መቅደስ ከፈረሰ በኋላ የተወለደ ግን ማን ነብይ መሆን አይችልም ያለ። ስለዚህ ለምሳሌ እንደ እነ ዕዝራ እነ ሞርደኻይ ነብይ ነው የነበሩ። እነሱ ታዲያ መቼ ነው የነበረው? ቤተ መቅደስ ከፈረሰ በኋላ እነሱ ወጣት እያሉ ተማርከው ሄዱ ናቸው። መጀመሪያ ቤተ መቅደስ ሳይፈርሱ ከኢየሩሳሌም 5 ዓመት በኋላ ከተሰደደ በኋላ ነው ቤተ መቅደስ የተቃጠለው። ስለዚህ እነሱ ቀደም ብሎ የተወለደ ስለሆነ ቤተ መቅደስ ስላሉ የነብይነት እንትን አላቸው።
ግን አሁን ቤተ መቅደስ የማይሰራበት ምክንያት ምን አለ?
ምን ጥሩ ሰራን እኛ? የትኛው ስራ ጥሩ ሰርተን ነው? ጥሩ ሰርተናል። አንዳንዱ እየጠላ
የወሰነው አሁን መሲህ እስከሚመጣ ብሎ የወሰነው ምን በኦሪት ተጽፎ ነው ወይስ?
כן, כן. ይህ ዓለም የሚቆየው 6000 ዘመን ብቻ ነው።
እሱማ ግን በኦሪት እንጂ መሲሁ ካልመጣ እንዳትሰሩ ምናምን የሚል ነገር አለ?
לא.
ስለዚህ ታዲያ ማነው ታዲያ እንደዚህ ያደረገው? አሁን ለምሳሌ አሁን ብንሰራው ቤተ መቅደሱ ምን ችግር አለው? ችግር አለው በእኛ? አሁን ለምሳሌ የሆነ ነገር የእግዚአብሔር ትእዛዝ ያለፈው እናልፈዋለን ወይስ እንዴት ነው? ስለ አሁን ለምሳሌ ማለት ነው ቤተ መቅደስ አሁን ላይ መሲሁ እስከሚመጣ የሚጠበቅ ህዝቡ ሁሉ ሰው እስከሚነጻ ለማን መሲሁ መጥቶ ሁሉ ነገር ናኬስ ያደርጋል ስለሚባል ነው ወይስ?
ማን ነው መስራት የሚችለው? ማን መስራት ይችላል? የት ነው የምትሰራው? የት ላይ?
ስለዚህ ስለማይታወቅ ነው።
የት ላይ ነው? ቤተ መቅደስ እናውቀዋለን። እንዴት ነው የምትሰራው ነው? በጠላት እኮ ነው ያለው። አሁን ሁለት ጠላት አለብህ እስራኤል ሀገር
ግን እንጂ አሁን ለምሳሌ ያ ሁሉ ባይኖር ማለት ነው።
አሁን መስራት ፈልግ አሁን አንተ እኔ እናንተ እንስራ ወይም እኔ ከኛ ጋር ጓደኛ እንስራ። አሁን እኛ ደን አላስካ መስክ እሱን ማውደም አለብን መጀመሪያ። እዚያ ነው ቦታው፣ ሌላ ቦታ መስራት አትችልም።
አስማው ቢሆን እንጂ አሁን
አትችልም። አሁን እኮ አይተህ እንደሆነ ማኮን እንትን ቤተ መቅደስ የሚባል አለ። እንትን ካህናት እኮ እየሰለጠኑ ነው ያሉ።
ለመስራት ነው። እኔ እኮ ማለት ነው ካህናቱ ጋራ ወይ ምናምን የሆነ ግንኙነት አለውና አሁን አይቻልም፣ መሲህ እስከሚመጣ አይሰራም የሚል እንጂ አሁን ለምሳሌ ሁሉ ነገር አሁን ብቻ ነገር አሁን ሁሉ መስራት ይቻላል ማለት ነው።
לא, לא, לא.
ምንም ችግር የለም።
ቦታ ካለ כן።
ስማ
እንዴት አድርገህ ታስወግዳቸዋለህ እነዚያን?
እሱማ ገብቶኛል፣ ግን እንደሱም ማለት ነው እሱም ጥያቄ ማለት ነው ይቻላል አይቻልም ነው።
ትችላለህ። ይቻላል እንጂ።
ታዲያ መሲሁ እስከሚመጣ የምጠብቀው ታዲያ መሲሁ መጥቶ
እሱ ብቻ ነው የማስወገድ የሚችለው። እኛ ኃይል አይደለም።
ስለዚህ እሷ የሚፈለገው እነሱን ለማስወገድ ነው ማለት ነው።
አሁን ሁለት ቤታ እሱ ብቻ የለም። የእስራኤል ዲሞክራሲ እስራኤል ሁለት ችግር ነው ያለብን እኮ እኛ አሁን። የእስራኤል ሀገሪቱ ህግ አለ ራሱ ገብቶሃል። እዚያ በኋላ እንደገና አረቡ ደግሞ አለ ደግሞ የትኛው ይሁዲ ነው እንኳን መንግስትን አተላይ ያለ መሲሁ ማድረግ አይችልም። መሲሁ ብቻ ኃይል ያለው የፈለገ 100,000 100 ሚሊዮን ይሁዲ ቢስተካከል እንዴት ብለህ ነው የምታደርገው?
አሁን ቤተ መቅደስ ቢሰራም ራሱ ማለት እንኳን ይገርመኛል ራሱ አሁን በጣም እንዲህ
ትልቁ ታምር እኮ አሁን ነው። አሁን አይተሃል እንግዲህ አሁን እስራኤል ሀገር መንግስት አለ እንግዲህ מדינת ישראל አሁን የኮቂያ ተባ በሙሉ የዲሞክራሲ መታ ክኔሴት አባል ምናምን በሙሉ አለ። እነዚህ በጋጽ ምናምን በሙሉ መሲሁ ካልመጣ እነዚህ ማስወገድ አትችልም። በተለይ አሁን אין לך כוח ኃይል ያስፈልጋል።
አይኖርም፣ ክብር አይሰጠውም እንደዚህ።
ברור ምክንያቱም እኛ זה לא חוקי התורה, חוקי הגויים.
ራሱ
חוקי הגויים זה לא יהודי ከይሁዲ ጋር ምንም ያገናኘው የለም። ተዋለኝ። በዚያ በኩል ደግሞ አረቦች አሉ። አረቦች ደግሞ የእኛ ቦታው ይዘውታል። ማን ይገባል እዚያ ራሱ እንኳን ለመስራት ቀርቶ።
ስለዚህ መሲህ ጠብቅ ዝም ብለህ።
יפה זהו בגלל זה። ስለዚህ እኛ ምን እናደርጋለን? አሁን እኛ ካህናቱ ማሰልጠን ነው። አሁን ካህናቱ እኮ ይማራሉ።
የእንትን ካህናት ብቻ መስራት የሚችለው
እነሱ ናቸው ቤተ መቅደስ የሚያገለግሉት።
ስለዚህ የራሳቸውን
ካህናትና ሌዋውያን እዛው እንዴት እንደሚታረድ ቁርባን እንዴት እንደሚቀርብ እንዴት እያንዳንዱ ካህን እኮ 5 ዓመት ይማራል። እንደ ልክ እንደ
ቤተ መቅደስ ስራው ከማን ላይ አለ እንደ ግቢ ነገር ነው አይደል? ከማን ላይ ቤቱ ነው። በጎን ደግሞ እንደ አጥር ነገር አለው።
በስዕል እንደምታየው ነው።
እንዳለ በስዕል ከዛ ውስጥ መግባት ትችላለህ ወይስ ከውስጥ ውስጥ ቤት
አለ ቦታ ቦታ ክልል ክልል አለው አለ። እኛ ይሁዲ የሚገባበት አለ፣ ሴቶች የሚገቡበት አለ፣ ካህናት የሚገቡበት አለ፣ ጎይ የሚገቡበት አለ። ግን ደግሞ ጎይ የማይገቡበትን ቦታ አለ።
የሚገቡበት አለ። ጎይም ራሱ አለ አለ ጎይም ራሱ የዚህ ያለ
ነው ውስጥ አለ። לא, לא, ይሁዲ ከሚገቡ አለ። ጎይም እኮ ቁርባን ያቀርባሉ።
ለምን?
ቁርባን תודה ለምሳሌ አንድ ጎይ ልጅ ቢወለድለት ምስጋና ለማቅረብ የቁርባን ምስጋና ቁርባን ማቅረብ ይችላል።
እነዛ ረቡ ነበር እንደዚህ።
כן, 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 כן. ለምሳሌ አንድ ሰው ጣዖት ያመልካል። የትም ያመልክ
በማምልክበት በማምንበት
No ያመልካል። עבודה זרה የሚያመልኩ ሰዎች መጥቶ ቁርባን ያቀርባሉ።
ለምንድን ነው? ግዴታ ስላለባቸው ነው ወይስ
No, በራሳቸው ፍላጎት፣ በራሳቸው ፍላጎት።
በቃ የይሁዲዎች ባህል እንደ ባህል ነው የሚቆጥሩት ማለት ነው። እንደዚህ አድርጎ
זה לא ባህል זה לא ይሁዲ አታስገድደው፣ እሱ ነው የሚያመጣ። ለእስራኤል ሀገር፣ ለእስራኤል ዓለም፣ ለእስራኤል አምላክ ፈጣሪ ቁርባን ለማቅረብ תודה ለማለት ይፈልጋሉ።
እነሱ እኛም ታዲያ በዚህ አይነት እኮ ትክክለኛው እንደሆነ እያወቁ
እሱማ የራሳቸው ስህተት ነው። כן ዋላ ስለዚህ ምን አለ בהלכה ተስማት בהלכה ለምሳሌ አንድ ይሁዲ አለ፣ ሰንበትን አይጠብቅም። አንድ ደግሞ ጎይ አለ፣ עבודה זרה አምላኪ ነው። ስለዚህ ቁርባን ሁለቱም ያመጣሉ። የማን ነው የምትቀበለው?
ጎይ።
כן, יפה. ይሁዲን መቀበል አትችልም። אסור לקבל מיהודי. ככה זה הלכה.
ስለሚያውቅ ነው፣ እሱ እያወቀ ስለሚያጠፋ ነው።
כן.
እሱማ ትክክል ነው።
מחלל שבת לא מקבלים קורבן ממנו.
ጎይ מחלל שבת ነው ግን
לא, אסור לו, אסור לשמוט, לא. נכון, הבנת? זה ככה בהלכה. תסתכל בשולחן ערוך, ברמב"ם, הכל כתוב.
ማንም ስታስበው በሀሳብ ራሱ ትክክል ነው።
כן, כן. ዝም ብለህ ይሁዲ
ይሁዲ ሆነ እንጂ እኮ
יפה, יפה, יפה. ብዙ ሰው እኮ የማይገባው እኔ ይሁዲ ነኝ ይላል። እኔ ዘር ከላይ ዘር ነኝ። אתה יכול לשחק. זה לא ככה. יש הרבה יהודים אין להם חלק לעולם הבא, מה לעשות? הבנת? יש תנאי, יש תנאי. זה לא סתם, התורה זה לא סיפור זה. צריך לעבוד እያንዳንዱ ይሁዲ መስራት አለበት። ገብቶሃል? ስለዚህ እኛ ይሄን ነብይትን ያጣ ነው። አሁን ነብይ ይሄን እንደዚህ የሆነ በሁሉ ይሁዲ ነብይ ይሆናል፣ ወደ ነብይነት ይቀየራል። ግን ይሄ ግን የሚሆነው እኛ ወደ ንስሐ ስንመለስ ነው። አሁን እኛ በራሳችን ፈቃድ ካልተመለስን ፈጣሪ ኃይለኛ ጠላት ይልክብናል። ኃይለኛ ንጉስ እንደዚህ የሚያስጨንቅ፣ እኛን የሚያስጨንቅ የተለያየ ነገር አለ፣ ጻሮት። በዚያ ሳንወድ በግድ ወደ ፈጣሪ እንመለሳለን። ከዚያ በኋላ አሁን እዚህ የሚያስጨንቁን ሁሉ በሙሉ እኮ እኛ ስንት ጻራ አለ መሰለህ በእያንዳንዱ ቤት ውስጥ።
በዚህ አይነት እኮ እግዚአብሔር እኮ ይጠጥት ይሆናል ይሄን ሰንበት።
ברור, ברור, ברור. אבל ለእኛ זה טוב.
ማለት
ለእኛ የተለያዩ ጻሮቶች ወደ ፈጣሪ እንድትቀርብ ያደርግሃል። አለበለዚያ አትቀርብም። ሀብታም ታውቃለህ፣ ቢዝነስ ትቶ מנחה ሲጸልይ לא יכול להיות. הבנת? זה קשה, קשה.
ሲያጣ ነው ፈጣሪ ወይኔ።
ባለስልጣኑ ነህ፣ ባለስልጣኑ ነህ አንተ። አሁን מנחה ሰዓት ነው שחרית אתה לא יכול, זה לא פשוט, ከባድ ነው። ገብቶሃል? ስለዚህ לעבודת השם זה לא פשוט. ገብቶሃል? ስለዚህ ይሄ ቀን ስላጣ ነው እኛ የእስራኤል አምላክ ሁሉን ይሁዲ ወደ ንስሐ ይመልሰው። የበለጠ ፈጣሪ ባዘዘን መንገድ ለመሄድ ያብቃን። ቤተ መቅደሱ בעזרת השם በ שנה ይሰራ፣ መሲሁ በቅርብ ያምጣው እና ለእስራኤል ሕዝብና ለዓለም ሕዝብ ሁሉ ሰላምና ፍቅር ይሁን። አሜን። ברוך אדוני לעולם אמן ואמן።